السلام عليكم ورحمة الله وبركاته። الحمد لله رب العالمين والصلاة والسلام على أشرف الأنبياء والمرسلين نبينا محمد وعلى آله وأصحابه والتابعين أما بعد። ይህ የዕለተ ሰኞ ረቢዑል አወል 21 1436 ክፍል 1 የፈድለል ኢስላም ትምህርታችን ነው። ፈድለል ኢስላም ብሎ ማለት የእስላም ብልጫነት ማለት ሲሆን አጠር ያለ ሼኽ አልእስላም ሙሐመድ ኢብኑ አብዱል ወሃብ የጻፉት ኪታብ ነው። እስላም ለሰው ልጆች የትኛውም ዘመን ቢኖሩ የትኛውም ሀገር ላይ ቢኖሩ የሚበጅና ሁሉን ነገር ያካተተ ሃይማኖት ነው። ከነቢ መሐመድ ሰለላሁ ዐለይሂ ወሰለም መላክ በኋላ ሌላ ነቢይ የለም። አላህ ዘንድ ከእስልምና ውጪ ሌላ ሃይማኖት አይታወቅም፣ ተቀባይነትም የለውም። ሁሉም ነቢያት ያስተምሩ ይጠሩ የነበረውም ወደ እስልምና ነው። እስልምና ብሎ ማለት ወይም እስላም ማለት ለአላህ ስብሓነሁ ወተዓላ መላ እጅ እግርን መስጠት ማለት ነው። አንዳንድ ሃይማኖቶች እንደ ነቢዩላህ ሙሳ ሃይማኖት የሁዲያ ቢባል፣ የነቢዩላህ ዒሳ ሃይማኖት ነስራንያ ወይም ክርስትና ቢባልም እነሱ ከነበሩበት ቦታ አንጻር ወይም ከተወለዱበት ወይም ከተላኩበት ቦታ አንጻር ስያሜ ቢሰጠውም በመሰረቱ ሙሳም ይሁን ዒሳ ሁሉም ነቢያት ይጠሩ የነበረው ወደ እስልምና ነው። የሃይማኖታችንን ምንነት ማወቅ ዲናችን ላይ እንድንጸና በእምነታችን እንድንኮራ ያደርገናል። እስልምና የአረቦች ሃይማኖት ነው። እስልምና የሚበጀውም ለመካና ለአካባቢዎቿ ነው እያሉ ሙስሊሞች ላይ ወይም ተራው የኡማው ማህበረሰብ ላይ ብዥታ ሲፈጥሩ ይታያል አንዳንድ ሰዎች። ይሄን ለመከላከል በዚህ አጠር ባለ ፈድሉል ኢስላም በሚል ርዕስ የተዘጋጀውን መጽሐፍ አጠር ባለ መልኩ ለማየት እንሞክራለን። መጽሐፉን ያዘጋጁት ሼኽ አልእስላም ሙሐመድ ኢብኑ አብዱል ወሃብ ናቸው። የእሳቸው ክታቦች በዘመኑ በብዛት እየተቀሩ ይገኛል። አልሐምዱሊላህ ረብል ዓለሚን። ውስጣቸው ላይ ቁርአንና ሐዲስ ነው ያለው፣ ሌላ ቂለ ወቃለ የለም። ሼኽ አልእስላም ሙሐመድ ኢብኑ አብዱል ወሃብን ምንነት የማያውቁ ሰዎች አሊያ ደግሞ ይዘውት የመጡትን ትምህርት የሚቃወሙ የሐቅ የሱና ጠላቶች ለሳቸው የተለያዩ ስሞችን ሊሰጡ ይችላሉ። ገለልተኛ ሆኖ ሰዎች የሚሉትን በመስማት ብቻ ሳይሆን በሐቂቃ ሐቅን ፈልጎ መጽሐፋቸውን ያነበበ ሁሉ የሼኽ አልእስላም ሙሐመድ ኢብኑ አብዱል ወሃብን ማንነት ያውቃል። ሐቅ ላይ ያሉ ሰዎችን ወደ ሱና የሚጣሩ ሰዎችን ወሃቢያ ኢላ አኺሪሂ ብሎ መዝለፍም ያቆማል። ብዙ ሼኽ አልእስላም ሙሐመድ አብዱል ወሃብን የሚቃወሙ የሚጠሉ ሰዎች ማንነታቸውን ባለማወቅ ነው። ሰዎች ሲጠሏቸው ስለሰሙ ብቻ ነው። ሰዎች ሲያጣጥሏቸው ስለሰሙ ብቻ ነው። አንድ ህንድ አካባቢ የነበረ ሼኽ ብዙ ጊዜ እሳቸውን ይሰደብ ይተች ነበረና አንዱ የክታቡን ከቨር ገንጥሎት ሰጥቷቸው መጽሐፉን እንዲያነቡት አድርጓል። ከዛ በኋላ ሲጠይቃቸው ይሄ የቡኻሪ ክታብ ነው፣ ልክ እንደ ቡኻሪ ነው ደሊል የሚያቀርበው ከአነሁ አልቡኻሪ በማለት መልስ ሰጥቷል። ይሄ እኮ የቡኻሪ ክታብ ሳይሆን አንተ ሁሌ የምሰድበው የሙሐመድ ኢብኑ አብዱል ወሃብ ክታብ ነው ሲሏቸው በጣም በድዬዋለሁ ብለው በየጊዜው ዱዓ ሲያደርግ እንደነበረ ዑለሞች ጠቅሰዋል። ባለንበት ጊዜ አሕባሾች ይህ ሼኽ ላይ ሲወርዱባቸው ይታያል። ስማቸውን ሲያጠፉ ሲሰድቧቸው ይታያል። እሳቸውን መስደብ ብሎ ማለት ሐቅን መስደብ ማለት ነው። ምክንያቱም ክታቦቻቸው ላይ የሚታይ ስህተት የለም። ከሱና የወጣ ከአህለ ሱና ወልጀማዓ መንገድ የወጣ አንድም ነገር የለም። አህለ ሱና ወልጀማዓን መንገድ በማስተማራቸው የተለያዩ ስሞች የሚሰጧቸው ከሆነ ከዚያ በፊት የነበሩ ኢማሙ አልቡኻሪ፣ ኢማም አሕመድ፣ ኢብኑ ተይሚያ፣ ኢብኑል ቀይም፣ ኢብን ከሲር፣ አዘሀቢ ሌሎችም በዚሁ መልኩ ሊሰደቡ ነው ማለት ነው። ከኢማም አሕመድ መዝሀብ የወጣ ምንም ነገር ይዞት የመጡት ነገር የለም። ከኢማም ሻፊ፣ ከኢማም ማሊክ የወጣ ይዞት የመጡት ነገር የለም። ሙጅተሂድ ናቸው። እጅቲሃድ አድርገው አንዳንድ መሰላዎች ላይ ይሄ ሰሒህ ነው ይሄ ደዒፍ ነው ብለው ሊሆን ይችላል። ብቃት አላቸው። ይሄኔ ማለት ማስረጃ ማቅረብ ከቻሉ፣ ማስረጃዎችን አነጻጽረው ይሄ ከዚህ ይሻላል ማለት ከቻሉ የፊቅህ ራእያቸውን ማስቀመጥ ይችላሉ። አዲስ ሃይማኖትና አዲስ ዲን ግን አንድም አላመጡም። የማያውቁትን ነገር ሰዎች ብዙ ጊዜ ይጠላሉና እነሆ እሳቸውንም ይዘውት የመጡትን ሐቅ ምንነቱን ባለማወቃቸው የሚጠሉ የሚሳደቡ ብዙዎች ናቸው። በዚህም አላበቃም። አሁን ባለንበት ጊዜ በአዳዲስ ቴክኖሎጂዎች አማካኝነት ይሄን ፊትናቸውን ይሄን ሹብሃቸውን ወደ ሙስሊም ወገኖች እያደረሱ ብዙ ሰዎችን ብዥታ ላይ እየጣሉ ነው። ራሳቸው የዋሹ ወሃቢዮች ይዋሻሉ ይላሉ። የጥመት ጎዳናን የኢማሙ ሻፊ፣ የኢማም አሕመድ፣ የኢማሙ ማሊክ መንገድ ነው። ወሃቢዮች ግን ዝም ብለው የዋሹ አዲስ ነገር እያመጡ ሰውን ያምታታሉ ሲሉ ይታያል። ውሸት ያለው እነሱ ጋር፣ እነሱ ናቸው የሚዋሹት፣ እነሱ ናቸው ደጋግ ቀደምቶች ላይ የሚቀጥፉት፣ ኢማሙ ሻፊ ያላሉትም ብለዋል የሚሉት። ላኪን በሱና መሰረት የምንሄድ ከሆነ ማንንም አይደለም የምንከተለው። እኛ ሐቁን ያቀረበልንን ሰው ሐቅ ስለተናገረ ልንከተለው እንችላለን። በመሰረቱ ግን ሐቅን ነው የምንከተለው። ማንኛውም ሰው ስህተት ካየንበት ስህተቱን እንመልሳለን፣ ሐቁን እንቀበለዋለን። ላኪን እነሱ ዘንድ እንዲህ ነገር የለም። አንድን ሰው ከወደዱት አይናቸውን ጨፍነው ይከተሉታል። ሌላኛውን ከጠሉት ደግሞ እሱ ጋር ሐቁን ቢኖር ከሱ ይሸሻሉ ነው። በዚህ መልኩ የሼኽ አልእስላም መሐመድ ብን አብዱል ወሃብን ክታቦች የኩፍር ክታብ ናቸው፣ የጥመት ክታብ ናቸው፣ ሙጀስሞች ናቸው፣ ሙሸቢሆች ናቸው ያሉ አስማ ወሲፋትን ባለመረዳታቸው ሰውንም ብዥታ ላይ ሲጥሉ ይታያል። የሼኹን ክታብ በምናይበት ጊዜ ክታቡ ተውሂድም ይሁን ሌላ እንደዚሁ ኡሱል አልኢማን የሚባል ክታብ አላቸው። እንደዚሁ አልከባኢር የሚባል ክታብ አላቸው። አሁንም የምንማረው ኢንሻአላህ ፈድል አልኢስላም፣ ሌሎችንም መጽሐፎቻቸውን በምናይበት ጊዜ ባብ ያስቀምጡና ባቡን ብለው ከዛ በኋላ ቁርአን ነው የሚያመጡት። ከዛ በኋላ ሐዲት ነው የሚያመጡት። የራሳቸው ንግግር እጅግ በጣም ጥቂት ነው። የሰሓባ ንግግር፣ የታቢዒ ንግግር ነው የሚያቀርቡት። ሌሎች 5፣ 6፣ 7 ወረቀቶችን በራሳቸው አተታ ሞልተው ምናልባትም በአንድ ፈስል ውስጥ አንድ ወይም ሁለት የቁርአን ሐዲት ጥቅስ ሳይጠቅሱ ፈስሉን የሚዘጉ ብዙ አሉ። እነሆ ልክ እንደነ ቡኻሪ ባቡን ብለው ያስቀምጡና ቁርአንና ሐዲቶችን ነው የሚያመጡት። አቋማቸውም ቁርአንና ሐዲትን መሰረት ያደረገ ነውና ወደ ክታቡ ስንመለስ ብስሚላህ ራህማን ራሂም ይላሉ። በአላህ ስብሓነሁ ወተዓላ ስም እንጀምራለን። አዛኝ መሃሪ እዝነቱ ሰፊ በሆነውና እዝነቱንም ለሚገባው አካል ባለበት እንዲደርስ የሚያደርግ በሆነው በአላህ ስም እንጀምራለን። ስራችንን በረካ እንዲያደርግልን ብለን። ወቢሂ ነስተዒን ይላሉ። ቀጥሎ አግዘን የምንለውም አላህን ብቻ ነው፣ ከአላህ ውጪ ማንም አግዘኝ አይባልም ይላሉ። ባቡ ፈድል አልኢስላም የክታቡ ርዕስም ፈድል አልኢስላም ነው። ክታቡ ውስጥ ካሉ ባቦች ውስጥ የመጀመሪያው ባብ ባቡ ፈድል አልኢስላም። እስላም ብሎ ማለት መግቢያ ላይ እንደጠቀስነው እጅ እግርን ለአላህ መስጠት ማለት ነው። አድርግ እንደተባለም ማድረግ፣ ሂድ ወደ ተባልነው መሄድ እስላም ይባላል። ይህ ክታብ አጠር ያለ መካከለኛ size ያለው ክታብ ነው። ብዙ መክተባዎች ላይ ይገኛል። አረብኛ ማንበብ የምትሞክሩ የምትችሉ ወንድምና እህቶች ክታቡን ፈድሉል ኢስላም የሼኽ አልኢስላም ሙሐመድ ብን አብዱል ወሃብ ብላችሁ ማግኘት ትችላላችሁ ከክታብ ቤት። እንደዚሁ ምናልባት ኢንተርኔት ላይ የሚገኝ ከሆነ ማውረድና ቃል በቃል ስለምናብራራ መከታተል ትችላላችሁ። ፈድል ብሎ ማለት ብልጫነት ማለት ነው። ትሩፋቱ መለያው ማለት ነው። ሁሉም ነቢያት ይዘውት የመጡት ሃይማኖት እስልምና ነው። ነቢዩላህ ኑህ ዓለይሂ ሰላም ወኡሚርቱ አን አኩነ ሚነል ሙስሊሚን ይላሉ ሱረቱ ዩኑስ ላይ። እናንተ እምቢ ያላችሁ እንደሆነ እኔ በኩሌ ሙስሊም እንደሆን ታዝዣለሁ ከሙስሊሞች ነኝ ብሏሉ። ሙሳም ዒሳም ኢብራሂምም ልጆቹም ሁሉም ነቢያት ሙስሊምነታቸውን ሙስሊም መሆናቸውን በግልጽ ተናግረዋል። ሁሉም ነቢያት ይዘውት የመጡት ሃይማኖት ኢስላም የሚባል ከመሆኑ ጋር፣ ሁሉም ነቢያት ይጣሩ የነበረው ወደ እስልምና ከመሆኑ ጋር፣ መጨረሻ ላይ ግን የነቢያት ሁሉ መደምደሚያ የሆኑት ነቢ ሙሐመድ ይዘውት የመጡትን ሃይማኖት በጥቅሉ ውስጡ ላይ ካሉ ህግጋት ጋር ኢስላም በመባል ይታወቃል። وقول الله تعالى اليوم أكملت لكم دينكم وأتممت عليكم نعمتي ورضيت لكم الإسلام دينا። እነሆ ቅድም እንደጠቀስነው ሸይኹ ባብ አስቀምጠው ከዚህ መነጋገሪያ ርዕስ ቀጥሎ ወዲያውኑ የሚያስቀምጡት የአላህን ንግግር ነው፣ የረሱልን ንግግር ነው። ከዛ በተረፈ የታቢዒ የሰሓባ የትልልቅ የዲን መሪዎችን ንግግር ቢያስቀምጡ ይሄ ያልተመቸው ይሄ ያላስደሰተው ሌላ ሃይማኖት ይፈልግ። ዲናችን የተመሰረተው በዕልም ነው። የዕልም ምንጩ ቁርአንና ሐዲት ነው። ቁርአንና ሐዲት የምንረዳው ደጋግ ቀደምቶች ሰሓቦች፣ ታቢዕዮች በተረዱት መልኩ ነው። ኢዘን አንድ ርዕስ ተቀምጦ በዛ ርዕስ ስር ቃለ አላህ፣ ቃለ ረሱሉላህ፣ ቃለ ዑመር፣ ቃለ አቡ ሁረይራ፣ ቃለ ቀታዳ፣ ቃለ ሻፊዒ፣ ቃለ ማሊክ ሲባል ደስ የማይለው ሰው ይሄን የኩፍር ንግግር ነው ወይም ደግሞ መጤ ሃይማኖት ነው፣ ይሄ ወሃቢያ ነው የሚል ሰው ካለ እስልምና አልገባውም። አሊያ ደግሞ እስልምናን ራሱ እንደፈለገው መረዳት የሚፈልግ ነው ማለት ነው። እነሆ ዲን ኡሱል ሰላሳ ላይ እንደተመለከትነው ሶስት እርከኖች አሉት፣ ሶስት ደረጃዎች አሉት። ኢስላም አለ፣ አላህን ሱብሓነሁ ወተዓላ መታዘዝ ማለት ነው። ሌላው ኢማን አለ፣ በውጫዊ አካላችን የምንተገብራቸው ነገሮችን በውስጣችንም ፈቃደኛ ሆነን ከመሐባ ጋር ከኸውፍ ጋር አላህን ፈርተን አጅሩን ፈልገን ማድረግ ማለት ነው። ሌላው ኢሕሳን አለ፣ አላህን ስብሓነሁ ወተዓላ እንደምናየው እሱም እንደሚያየን አድርገን መገዛት ማለት ነው። ሐዲሱ ጅብሪል ላይ እንደሚታወቀው ከነዚህ መርተባዎች የመጀመሪያው ከእምነት ማዕዘኖች ወይም ደግሞ ደረጃዎች የመጀመሪያው እስላም ነው። ከፍ ብሎ ደግሞ ያለው ኢማን ነው። ከሱ በጣም ከፍ ብሎ ያለው ኢሕሳን ነው። ከነዚህ ከሶስቱ የእምነት መርተባዎች ውስጥ በዚህ ክታባቸው አልኢስላም የሚለውን ማብራራት ፈልጓሉ በሰፊው። ኢማንን ደግሞ ሌላ ራሱን የቻለ ኡሱል አልኢማን የሚባል ክታብ አላቸው። በአላህ ፈቃድ ወደፊት የምንማረው ይሆናል። አልኢማን የሚለውን እዛ ላይ በሰፊው ይዳስሳሉ። በዚህ ክታባቸው ላይ ከእምነት ደረጃዎች አንዱ የሆነውን የመጀመሪያ የሆነውን እስላምን ነው የሚዳስሱትና የመጀመሪያው ባባቸው ባቡ ፈድል ኢስላም ነው። ለዚህ ማስረጃ ያስቀመጡት ሱረቱል ማኢዳ ሶስተኛው አያ ላይ ያለውን ነው። አልየውመ አክመልቱ ለኩም ዲነኩም፣ ዛሬ ዲናችሁን ሙሉ አደረግኩላችሁ። ወአትመምቱ ዐለይኩም ኒዕመቲ፣ ጸጋዬንም አሟላሁላችሁ። ወረዲቱ ለኩም አልኢስላም ዲና፣ ከእምነት አንጻር ደግሞ እስልምናን መረጥኩላችሁ ይላል አላህ ሱብሓነሁ ወተዓላ። ይህ ሱረቱል ማኢዳ ሶስተኛው አያ ሲሆን ነቢ ሰለላሁ ዐለይሂ ወሰለም ሐጀተል ወዳዕ የመሰናበቻ ሐጅን እያደረጉ አረፋ ላይ ቆመው አላህ ሱብሓነሁ ወተዓላ ይሄን የቁርአን አያ አውርዷል። መጨረሻ የወረደ የቁርአን አያም ይሄ ነው የሚሉ ዑለሞች አሉ። እነሆ ከዚህ የምንረዳው አላህ ሱብሓነሁ ወተዓላ ዲኑን ሳያሟላው ነቢ ሙሐመድም ሰለላሁ ዐለይሂ ወሰለም እስልምናን ለኡመታቸው በሚገባ መልኩ ሳያደርሱ አልሞቱም። ብዙ አዳዲስ ነገሮችን እየፈጠሩ እስላም ላይ ያሌለን ነገር እስላም ላይ የሚፈጥሩ ሰዎችን አካሄዳቸው ትክክል እንዳልሆነ የሚያስረዳ የቁርአን አያ ነው። ማንኛውም ሰው ቁርአን ላይ ሐዲስ ላይ የማይታወቅ ሰሓቦች ዘንድ የማይታወቅን ነገር አምጥቶ እስላም ላይ ቢለጥፍ ተቀባይነት የለውም። እነሆ አላህ ስብሓነሁ ወተዓላ አልየውመ አክመልቱ ለኩም ዲነኩም ብሏል። ዲኑን ሙሉ አድርጌላችኋለሁ ብሏል። ቁርአንና ሐዲስ ውስጥ ያሌለ ነገር፣ ሰሓቦች ዘንድ የማይታወቅ ነገር እስልምና ውስጥ ቦታ የለውም። አላዋቂዎች አዳዲስን ነገር መፍጠር የሚወዱ ሰዎች የእስላም አካል ነው ቢሉም ነው ነቢያችን ሰለላሁ ዐለይሂ ወሰለም እናታችን አይሻ በዘገቡት ሐዲስ መን አሕደተ ፊ አምሪና ሃዛ ማ ለይሰ ሚንሁ ፈሁወ ረዱን ብለዋል። በዚህ በዲናችን ጉዳይ ላይ ከዲናችን ውስጥ ያሌለን አዲስ ነገር አምጥቶ የለጠፈ ስራው ተመላሽ ነው ብለዋል። በዱንያ ጉዳይ ግን እንደፈለገ ማድረግ ይችላል። ይመቸኛል፣ ይበጀኛል ያለውን አዳዲስ ነገር ሁሉ ተፈላስፎ መፍጠር ይችላል ከዲን ጋር እስካልተጋጨ ድረስ። ይህ ከዱንያ አንጻር ነው። አልጋ ላይ አልተኛም፣ መኪና ላይ አልሄድም፣ አየር ላይ አልሄድም፣ በማንኪያ አልበላም፣ ለምን ነቢዩ ያላደረጉትን ቢድዓ ነው አይባልም። ከዱንያው አንጻር እንደፈለገ ማድረግ ይችላል፣ ሐራም እስካልሆነ ድረስ፣ ወንጀል እስካልሆነ ድረስ። ላክን ዲን ላይ ምንም ነገር መጨመር አይቻልም። ዲን ላይ ምንም ነገር መቀየር አይቻልም። ቁርአን ላይ ሐዲስ ላይ ካሌለ ሶሐቦች ካላደረጉት አናደርግም ጥሩ መስሎ ቢታየን ብዙ አላዋቂዎችና የቢድዓ አድናቂዎች ቢያደርጉትም ማለት ነው። እንደዚሁ እስላም ለአንድ ሀገር ብቻ ነው፣ ለአረቦች ብቻ ነው የሚሉ ሰዎችም ላይ መልስ የሚሰጥ የቁርአን አያ ነው። ከእምነት አንጻርም እስልምናን መረጥኩላችሁ ይላል አላህ ሱብሓነሁ ወተዓላ። እነሆ ለሰው ልጆች የሚበጀውን እሱ ብቻ ነው የሚያውቀው። ከእምነት አንጻርም እስልምናን መረጥኩላችሁ ሲል አላህ ሱብሓነሁ ወተዓላ እንከን ያለበትን ሃይማኖት ለሰው ልጆች አይመርጥም። እስልምና ሴትን ይበድላል፣ እስልምና እንደዚህ ያደርጋል፣ ኢላ አኺሪህ የሚዘረዝሯቸው ነገሮች አሉ። እነሆ የነሱ ያስተሳሰብ የግንዛቤ ችግር ሆኖ እንጂ እስልምና ላይ አንዳችም ዐይብ የለም፣ አንዳችም እንከን የለም። ያረዳድ ችግር ስላለባቸው አቅላቸው ስለታመመ ለነሱ ችግር ሊመስላቸው ይችላል። አላህ ስብሓነሁ ወተዓላ ችግር ያለበትን እንከን ያለበትን ዲን ለሰዎች አይወድም። ወረዲቱ ለኩም ልእስላመ ዲና እያለ ከእምነት አንጻር እስልምናን ወደድኩላችሁ። አላህ የወደደውን እንወዳለን እኛ፣ አላህ ስብሓነሁ ወተዓላ የጠላውን እንጠላለን። ነው እስልምና ላይ እንከን ቢኖርበት ጉድለት ቢኖርበት አላህ አይወደውም። አላህ ዐዚም ነው። አላህ ትልቅ ነው። ትልቅን ነገር እንጂ አይወድም። ንጹህ ነው። አላህ ንጹህን ነገር እንጂ አይወድም። ዲናችን ሙሉ ነው።
ዲናችን የሰው ልጆችን ፍላጎት እንዲስተካከል ፈር እንዲይዝ የሚያደርግ ዲን። እንዲሁ የሰው ልጆች እንደ እንስሳ ያማራቸውን ያደረጉ የደበራቸውን የተው እንዲኖር አይፈልግም። አይ እኔ እንደ እንስሳ የፈለግኩትን እያደረግኩ መኖር ነው የምፈልገው፣ የኔን ፍላጎት ደግሞ እስልምና ገድቦብኛል ከሆነ ይህ ላንተ ወይም ለእንዲህ አይነቱ አስተሳሰብ ላለው ሰው እንቅፋት ስለሚሆን እስልምናን ሊጠላ ይችላል። ወላ እስልምና የሰው ልጆችን ከጨለማ ወደ ብርሃን ሊያወጣ የመጣ ሃይማኖት ነው። ሌላው አትመምቱ ነው ያለው አላህ ሱብሓነሁ ወተዓላ፣ አትመምቱ ዐለይኩም ኒዕመቲ ብሏል። ጸጋዬን ሞላሁላችሁ ይላል። የጸጋዎች ሁሉ ጸጋ አላህ ሱብሓነሁ ወተዓላ የሚወደውን መንገድ አውቆ መጓዝን። ብዙ ኒዕማዎችን አላህ ለሰው ልጆች ሰጥቷል። ለሰው ልጆች ከሰጣቸው ኒዕማና ጸጋ ሁሉ እሱም የወደውን መንገድ አውቀው በዛ መንገድ ተጉዘው የእሱን ውዴታ የእሱን ረሕመትና እዝነት ማግኘት የሚችሉበትን ጎዳና መጓዝ ነው። እነሆ እስላም። ዘን እስልምናን አላህ ስብሓነሁ ወተዓላ ሞልቶታል። አላህ ስብሓነሁ ወተዓላ የጸጋዎች ሁሉ ጸጋ ብሎታል። አላህ ስብሓነሁ ወተዓላ ለራሱ ወዶት ለባሮቹም የወደደው የመረጠው ሃይማኖት ነው። ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ከመጡ በኋላ ክርስትናም ይሁን የአይሁድያ እምነትም ይሁን ሁሉም ባጢል ነው፣ ከንቱ ነው። ነቢ ከተላኩ በኋላ ሌላ ሃይማኖት የመከተል መብት አለኝ ብሎ ምርጫ አለኝ ብሎ እስልምናን የተወ ሁሉ የቅያማ ቀን ከከሳሪዎች ይሆናል። ومن يبتغ غير الإسلام دينا فلن يقبل منه وهو في الآخرة من الخاسرين። ሱረቱ አሊ ዕምራን 85ኛው አያ ላይ አላህ ሱብሓነሁ ወተዓላ ይሄን ሐቂቃ ነግሮናል። ومن يبتغ غير الإسلام دينا ከእስልምና ውጪ ሌላን ሃይማኖት የፈለገ ሌላን ሃይማኖት የያዘ فلن يقبل منه አላህ ስብሓነሁ ወተዓላ አይቀበለውም። አኼራ ላይም ከከሳሪዎች ይሆናል። አዱንያ መብቴ ነው ብሎ እንደፈለገ ሊሆን ይችላል። አኼራ ላይ ግን ይከስራል፣ ነፍሱን ይከስራል፣ ጀነትን ይከስራል። እስልምናም ነቢዩ ይዘውት የመጡ ሃይማኖት ነው። ክርስትናም ኢየሱስ ይዞት የመጣ ሃይማኖት ነው። አይሁድያም ሙሳ ይዘውት የመጡ ሃይማኖት ነው። ማንኛውም ሰው የፈለገውን መከተል ይችላል። ሁሉም ሐቅ ነው፣ ሁሉም ወደ አላህ የሚያደርስ ነው የሚሉ ጃሂሎችን እናገኛለን አንዳንዴ። ይሄ ውሸት ነው፣ አላህ ላይም መዋሸት ነው። ነው አላህ ስብሓነሁ ወተዓላ ፈለን ዩቅበለ ሚንሁ ከእስልምና ውጪ ሌላ ሃይማኖት አላህ ስብሓነሁ ወተዓላ አይቀበለውም ያለ አይ የፈለግከውን ተከተል ሁሉም ሐቅ ነው አይባልም። ነዓም በተላኩበት ጊዜ ነቢያት በህይወት በነበሩበት ጊዜ ሐቅ ነበር። ሙሳ ከሞቱ በኋላ ዲናቸውን አበላሽተውታል በጊዜው የነበሩ ሰዎች። ዒሳ ወደ ሰማይ ካረጉ በኋላ ሰዎች አበላሽተውታል ዲናቸውን። መጽሐፍ ቅዱስ ተቀይሯል። ደስ ያላቸውን እዛ ውስጥ አስገብተዋሉ፣ ደስ ያላላቸውን ከዛ ውስጥ አውጥተዋሉ። እነሆ በቁርአን ተሽሯል የመጽሐፍ ቅዱስ ሕግ። ሐታ በሰላም እንኳ ቢኖር ምንም ሳይሰረዝ ሳይደለዝ ቢኖር እንኳ በቁርአን ተሰርዟል፣ በቁርአን ተተክቷል። ቁርአን የበላይ ሆኖ ነው የሚመራው። ወሙሀይሚነን ዐለይህ ብሏል። ከአንተ በፊት የነበሩ ነቢያት ይዘውት የመጡትን ሒክማ ይዘውት የመጡትን ትምህርት ሁሉ ቁርአን አካቶ ይዟል። እነሱንም ሰርዟል። በተጨማሪም ደግሞ ሌላ አዳዲስ ህጎች ቁርአን ውስጥ ተካተውልካል። ጀነት መግባት የሚፈልግ ሰው አላህን ስብሓነሁ ወተዓላ ማስደሰትና የጌታውን እዝነት ረሕመት ማግኘት የሚፈልግ ሰው እስላምን ይዞ ሊጓዝ ይገባል። ከእስልምና ውጪ ሌላን ሃይማኖት የሚፈልግ ካለ ከእሳት ውጪ ሌላ ነገር አያገኝም አላህ ዘንድ ስብሓነሁ ወተዓላ ሲቀርብ ማለት ነው። ቀጥለው ምን ይላሉ? ወቀውሊሂ ተዓላ قل يا أيها الناس إن كنتم في شك من ديني فلا أعبد الذين تعبدون من دون الله ولكن أعبد الله الذي يتوفاكم። በመጀመሪያው የቁርአን አያ ሙእሚኖችን አላህ አናግሯል። እናንተ አማኞች ሆይ፣ እናንተ ሙስሊሞች ሆይ እስልምና ሃይማኖት አላህ የመረጠው ሃይማኖት ነው። አላህ ለእናንተ የወደደላችሁ ዲን ነውና ይህ ዲናችሁ ላይ ጽኑ፣ ይህ ዲናችሁን አጥብቃችሁ ያዙ ካለ በኋላ በዚህ በሁለተኛው የቁርአን አያ ደግሞ ሱረቱ ዩኑስ 104ኛው አያ ላይ قل አንተ ነቢ ሙሐመድ ሆይ በል يا أيها الناس እናንተ የሰው ልጆች ሆይ ሙስሊምም የሆናችሁ ሙስሊምም ያልሆናችሁት የሰው ልጆች በሙሉ إن كنتم في شك من ديني እስልምናን ዲን በተመለከተ ሸክ ካለባችሁ ጥርጣሬ ካለባችሁ فلا أعبد الذين تعبدون من دون الله እነሆ እኔ ግልጽ ነው አቋሜ። فلا أعبد አላመልክም አልገዛም፣ الذين تعبدون من دون الله ከአላህ ውጭ የምታመልኳቸውን አማልክት ማናቸውንም እኔ አልገዛም። ولكن ነገር ግን أعبد الله الذي يتوفاكم የሰው ልጅን ነፍስ መስጠት የሚችል መውሰድ የሚችል፣ የሰው ልጅን ካልነበረበት ያስገኘ፣ የሆነ ሰዓት ላይ ደግሞ ምድር ላይ ያሉ ነገሮችን በሙሉ እንዲጠፉ የማድረግ ኃይልና አቅም ብቃት ያለውን አላህን ሱብሓነሁ ወተዓላ ብቻ ነው የማመልከው በላቸው። የነቢዩ ሰለላሁ ዐለይሂ ወሰለም ዲን ሃይማኖት አላህን ሱብሓነሁ ወተዓላ በብቸኝነት መገዛት ነው። እነሆ እስልምና ማለት ነው። ከዚህ ውጭ ያሉ ሃይማኖቶች ደግሞ ከአላህ ውጭ ያለን ነገር የሚያመልኩ ናቸውና ኩፍር ነው፣ ክህደት ነው፣ የእስልምና ተቃራኒ ነው ማለት ነው። ከአላህ ውጭ የምታመልኩትን ማንኛውም ነገር አላመልክም፣ እኔ ግን የማመልከው አለዚ የተወፋኩም ወደ አዱንያ አምጥቷችሁ መልሶ ወደ አኼራ የሚወስዳችሁ የስራችሁን ዋጋ የሚሰጣችሁ የሆነውን አላህን ነው የምገዛው። የሰው ልጆች ሊያመልኩት የሚገባው እሱ ብቻ ነው። ዒባዳ ከሱ ውጪ ለማንም አይሰጥምና ሌላን ከአላህ ውጪ ያለን አካል ቢያመልኩ የሰው ልጆች ወደፊት የሚመለሱት ወደ አላህ ነውና ይሄን አድርግ ብዬሃለሁ ወይ፣ ይሄን አምልክ ብዬሃለሁ ወይ ብሎ ሲጠይቃቸው የሚሰጡት መልስ የላቸው። ከአላህ ውጪ ያሉ የሰው ልጆች የሚያመልኳቸው የተለያዩ አማልክት በሙሉ ከዒባዳ አንዳችም ተስተላልፎ ሊሰጣቸው የሚገቡ አይደሉም። የሰው ልጅን መፍጠር የሚችሉ አይደሉም። የሰው ልጅን መግደል የሚችሉ አይደሉም። የሰው ልጅ መልካም ስራ ሲሰራ ምንዳን መስጠት የሚችሉ አይደሉም። ጥቅምና ጉዳትንም ማስገኘት የሚችሉ አይደሉም። ድንጋይ ከሆነ ሰዎች ቢፈረካክሱት አትፈረካክሱኝ ብሎ መከላከል አይችልም። እንጨት ከሆነ ሰዎች ቢሰባብሩት አትሰባብሩኝ ብሎ መከላከል የሚችል አይደለም። መክሉቅ ነው እሱ በራሱ አላህ የፈጠረው ድንጋይ ወይም እንጨት ነው፣ ወይም ደግሞ ሰው ነው ከጊዜ በኋላ የሚሞት ወይም የሞተ ነው። እንዴት ብዬ ማይጠቅምና ማይጎዳን እገዛለሁ እኔ? በዚህስ ጉዳይ ላይ ደግሞ እንዴት አፍራለሁ? እንደው እንድትጠራጠሩ የሚያደርጋችሁ ምንም ነገር የለም። ግልጽ ነው። እኔ ከአላህ ውጪ ያለ ማይጠቅም የማይጎዳን ነገር ማንም ይሁን ማን አላመልክም፣ አልገዛም። እንዴት ብዬ አላህን ትቼ የሰው ልጅን ሁሉ ካሌለበት ያስገኘ የሚያስፈልገውን ነገር ሁሉ ያቀረበለት ከሞት በኋላ ዳግም ቀስቅሶት መልካም የሰራውን ጀነት የሚመነዳ እምቢ ያለውና ስሜቱን የተከተለውን ደግሞ እሳት ውስጥ የሚከት የሆነ የተሟላ አቅም ያለው ጌታ አላህን ትቼ እንዴት ሌላን አመልካለሁ? እነሆ እናንተ የምታመልኳቸው እንደናንተው ባሪያ ናቸው፣ ፍጡር ናቸው። እስቲ ጥሯቸው አቤት ይላሉ። እውነታችሁ ከሆነ ይጠቅማሉ፣ ይጎዳሉ ትላላችሁ። በድንጋይ ታምናላችሁ፣ በታቦት ታምናላችሁ። እስቲ ጥሩት ይሰማል፣ መልስ ይሰጣል። አሞኛል ብትሉት ይፈውሳችኋል። ብታናግሩት ይሰማችኋል። አይሰማችሁም። إن تدعوهم لا يسمعوا دعاءكم፣ ብትጠሯቸው ጥሪያችሁን አይሰሙም። ቢሰሟችሁ እንኳ መልስ አይሰጧችሁም። ويوم القيامة يكفرون بشرككم፣ የቅያማ ቀን ደግሞ አናቃቸውም ብለው ከእናንተ ይሸሻሉ። መላኢካ፣ ነቢይ፣ ወሊ ብታመልኩ። ይህ ዐቅል ላለው ሰው ይገባዋል። አእምሮ ለሚሰራ ሰው ይገባዋል። إذن አቋሜ ግልጽ ነው። فلا أعبد الذين تعبدون من دون الله። ይህ የሰው ልጆችን በሙሉ በተለይም ደግሞ እስልምናን የተዉ ከእስልምና ሌላ ሃይማኖትን የሚከተሉ ሰዎችን የሚመለከት የቁርአን አያ ነው። ዒባዳ ለአላህ ብቻ ሐቅ ነው። فلا أعبد الذين تعبدون من دون الله ولكن أعبد الله። ከአላህ ውጪ ያሉ የምታመልኳቸውን አማልክት አላመልክም፣ ነገር ግን አላህን ሱብሓነሁ ወተዓላ ብቻ ነው ማመልከው። ነቢዩ ሰለላሁ ዐለይሂ ወሰለም አላህን በብቸኝነት እንዲገዙ ታዘዋል። እሳቸው በታዘዙበት ነገር ደግሞ ኡመታቸውም ታዘዋል። إن الله أمر المؤمنين بما أمر به المرسلين እንዳሉት ነቢዩ ሰለላሁ ዐለይሂ ወሰለም አላህ ሱብሓነሁ ወተዓላ ነቢያት እንዲሰሩት ያዘዛቸውን ነገር የነቢያት ተከታይም እንዲሰሩ ታዘዋል ብሏል ረሱላችን ሰለላሁ ዐለይሂ ወሰለም። ይህ ትልቅ የሆነ ልዩነትን ሐቅና ባጥል ግልጽ ነው። ረሱላችን ሰለላሁ ዐለይሂ ወሰለም እና ተከታዮቻቸው አላህን በብቸኝነት ነው የሚያመልኩት። ከእስልምና ውጭ ያለ እምነት የሚከተሉ በሙሉ ደግሞ ከአላህ ውጭ ያለን አካል ነው የሚያመልኩት። የሚጠፋ የሚሞት፣ ጥቅምና ጉዳትን ለራሱ የሚሆን ለሰዎች ማስገኘት የማይችል አላህ እንዳደረገው የሚሆን ደዒፍ የሆነ ደካማ የሆነ ፍጡርን ነው የሚያመልኩት። ምንም አዲስ ነገር የመጣ ነገር የለም። ከጥንት ጀምሮ ነቢያት ያስተምሩት የነበረውን እስልምናን ነው ነቢ ሰለላሁ ዐለይሂ ወሰለም ይዘው የመጡት። አልየውመ አክመልቱ ለኩም ዲነኩም በሚለው ሙእሚኖችን አናግረዋል። ዲናችሁ ሙሉ ነው፣ አላህ የወደደው ሃይማኖት ነው፣ የጸጋዎች ሁሉ ጸጋ ነው፣ ጽኑ የምን። ሁለተኛው ደግሞ يا أيها الناس إن كنتم في شك من ديني የሚለው ለሙሽሪኮች በአላህ ለሚያጋሩ ከእስልምና ውጭ ያለን ሃይማኖት የሚከተሉ ሰዎችን የሚያናግር የቁርአን አያ ነው። በሶስተኛ ደረጃ ደግሞ ያስቀመጡት የቁርአን አያ አለ። ይሄም ሱረት አልሐዲድ 28ኛው አያ ነው። يا أيها الذين آمنوا እናንተ በአላህ ያመናችሁ ሰዎች ሆይ اتقوا الله አላህን ፍሩ፣ وآمنوا برسوله አላህ ስብሓነሁ ወተዓላ የላከውን መልእክተኛም አምናችሁ ተቀበሉ።
يؤتكم كفلين من رحمته አላህ ስብሓነሁ ወተዓላ ከእዝነቱ ሁለት ድርሻ ይሰጣችኋል። ويجعل لكم نورا تمشون به የምትጓዙበት ብርሃን ወደ ሰላም ጎዳና የሚወስድ ብርሃንም ይሰጣችኋል። ويغفر لكم ወንጀላችሁንም ይምራችኋል። والله غفور رحيم አላህ መሃሪና አዛኝ የሆነ ጌታ ነውና። ይህ የሱረቱል ሐዲድ 28ኛው አያ ሲሆን በሙሳና በዒሳ ሪሳላ ነቢይነት አምነው የኖሩ ነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ሲላኩ ነቢ ሙሐመድንም አምነው የተቀበሉ ሰዎችን በተመለከተ የወረደ የቁርአን አያ ነው ይላሉ ሙፈሲሮች። ዒሳ ነቢይ ነው ብለው የዒሳን መንገድ ሲከተሉ ነበር። የነቢ ሙሐመድን መላክ ሲሰሙ ነቢ ሙሐመድንም ተከተሉ። በትክክለኛው ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት መንገድ ተጓዙ። ሌሎች ደግሞ በሙሳ እምነት ላይ የነበሩ አይሁድያን ሲከተሉ የነበሩ ነበሩ። መጽሐፍ ቅዱሳቸው ላይ ዒሳም ይሁን ሙሳ መጨረሻ ላይ ሙሐመድ የሚባል ነብይ እንደሚመጣ ተናግረዋልና በዛ መሰረት ያመኑ የሙሳ ተከታዮችም ነበሩ። እነዚህን አስመልክቶ የመጣ የቁርአን አያ ነው። ያ አዩሃ አለዚነ አመኑ በሙሳና በዒሳ ያመናችሁ ሆይ ኢተቁላህ አላህን ፍሩ፣ ወአሚኑ ቢረሱሊሂ መጨረሻ ላይ አላህ በላከው ረሱል በሙሐመድ እመኑ፣ ዩእቲኩም ክፍለይን ሚን ረሕመቲሂ አላህ ስብሓነሁ ወተዓላ እጥፍ ድርብ የሆነ እዝነትን ይሰጣችኋል። ሁለት ድርሻ ይሰጣችኋል ከእዝነቱ ከረሕመቱ ከትሩፋቱ። እነሆ በሙሳ የማመንን በነቢ መሐመድ የማመንን ሁለት አጅር ይሰጣችኋል ማለት ነው። በዒሳ የማመንንም በነቢ መሐመድ የማመንንም ሁለት አጅር ይሰጣችኋል ማለት ነው። ይህ ብዙ ዑለሞች የያዙት አቋም ሲሆን የተወሰኑ ዑለሞች በዒሳና ሙሳ አምነው ቀጥሎ በሙሐመድ ያመኑትን ብቻ አይደለም የሚመለከተው፣ ማንኛውንም ሙስሊም የሚመለከት የቁርአን አያ ነው። ሙስሊም በመሆኑ ነቢ ሙሐመድን ሰለላሁ ዐለይሂ ወሰለም በመከተሉ የእሳቸውን ነቢይነት አምኖ ተቀብሎ በእሳቸው ጎዳና በመጓዙ አላህ ሱብሓነሁ ወተዓላ እጥፍ ድርብ የሆነ ምንዳን አጅርን ይሰጠዋል። ይህ ከዚህ በፊት የነበሩ ነቢያትን ጎዳና የተከተለ ሰው ከሚያገኘው አጅር በተጨማሪ ማለት ነው። እነሆ ፈድለል ኢስላም የኢስላም ብልጫነት በሚለው ባብ ስርም የጠቀሱት ለዚህ ነው። ሁለት ድርሻ ይሰጣችኋል የሚለው በዒሳ አምነው በነቢ ሙሐመድ የሚያመኑ፣ በሙሳ አምነው በነቢ ሙሐመድ የሚያመኑትን አህለል ኪታቦችን የሚመለከት ነው ያሉ አሉ። ሌሎች ደግሞ አህለል ኪታብም ይሆኑ ከዛ ከነቢ መላክ በፊት ሙሳን ዒሳን ይከተሉ የነበሩና ነቢዩ ሲላኩ ነቢን የተከተሉ የሚሆኑ እንደዚሁ ደግሞ በየትኛውም ወቅት የነበሩ ምንም ሃይማኖት ያልነበራቸው ሙሽሪኮችም ቢሆኑ ነቢ ሙሐመድን ከተከተሉ ሁለት አጅርን አላህ ሱብሓነሁ ወተዓላ ይሰጣቸዋል። ማንኛውም የነቢዩ ሙሐመድን ጎዳና እስልምናን የሚከተል ሰው አላህ ሱብሓነሁ ወተዓላ የሚሰጠው ልዩ አጅር ነው ብለው ዑለሞች ተናግረዋል። ማንኛውም አህለል ኪታብ ወይም ከክርስትና እምነት የመጣ ወይም ደግሞ አይሁድያን እምነት ትቶ የመጣና እስልምናን የተከተለ ሰው አላህ ሁለት አጅርን ይሰጠዋል በማለት ዑለሞች ተናግረዋል። በረሱል ሰለላሁ ዐለይሂ ወሰለም ሐዲስ ላይ ተናግረዋል። አህለል ኪታብ ሆኖ እስልምናን የተቀበለ በዒሳ የማመን እንደዚሁ በሙሳ የማመንን አጅር አላህ ስብሓነሁ ወተዓላ ይሰጠዋል። ሱረቱል ቀሰስ ላይ አላህ ስብሓነሁ ወተዓላ ስለ አህለል ኪታቦች ሲያወራ ኡላኢከ ዩእተውነ አጅረሁም መረተይን ቢማ ሰበሩ፣ እነዚያ በመጀመሪያው ነቢይ አምነው ቀጥሎ በመጣው በነቢ ሙሐመድም ያመኑ ሰዎች አላህ አጅራቸውን ሁለት ጊዜ ይሰጣቸዋል። ዩእተውነ አጅረሁም መረተይን ሰብር አድርገው ትዕግስት አድርገው ቀጥሎ የሚመጣውን ነቢይ ጠብቀው ወይም ደግሞ ሐቅን ፈልገው አግኝተው በመከተላቸው እጥፍ ድርብ የሆነን አጅር አላህ ይሰጣቸዋል ብለዋል። ይህ ድሮ የነበሩ አህለል ኪታቦችን ነው የሚመለከተው ወይስ አሁንም ያሉ የተሳሳተ የተቀያየረውን ክርስትና አይሁዳ እምነትን የሚከተሉትም ወደ እስላም ቢመጡ አላህ ሁለት አጅር ይሰጣቸዋል ወይስ ድሮ ትክክለኛውን ማመን በዒሳ በሙሳ ያምኑ የነበሩና በመቀጠልም ነብዩ ሲመጡ እስልምናን የተቀበሉ ሰዎችን ነው የሚመለከተው? በዑለሞች መሃል ኺላፍ አለበት። አብዛኞቹ ዑለሞች በአሁን ዘመን ያለ ክርስትናን የሚከተል ግለሰብም ቢሆን ወደ እስላም ከመጣ አላህ ሁለት አጅር ይሰጠዋል ብለዋል። هذا المسألة في النفس منها شيء ويجعل لكم نورا تمشون به በነቢ መሐመድ ካመናችሁ አላህ ስብሓነሁ ወተዓላ እጥፍ ድርብ አጅርን ይሰጣችኋል። እንደዚሁ ደግሞ ሐቅና ባጥልን የምትለዩበት ቀናውን ጎዳና የምታውቁበትንም ብርሃን አላህ ይሰጣችኋል። እነሆ እስላም ራሱ ኑር ነው። ቁርአን ኑር ነው። የነቢ ሰለላሁ ዐለይሂ ወሰለም ሱና ኑር ነው። ወደ እስላም ከመጣህ እስልምናን ከተከተልክ ምንም የተደበቁ ነገሮች የሚያጠራጥሩ ብዥታ ላይ የሚጥሉ ነገሮች የሉም። ሁሉም ነገር ግልጽ ነው። ሰላም ሆኖ ህሊናው ረፍት አግኝቶ በግልጽ ጌታውን የሚገዛበት ሃይማኖት ቢኖር ማንኛውም የሰው ልጅ እስልምና ነው። ኑር ነው፣ ብርሃን ነው። ጨለማ ነገር ምንም የለም። የተደበቀ ነገር የለም። የሚሸፋፈን ነገር የለም። ምስጢር የሚባል ነገር የለም። ሁሉም ግልጽ ነው። አላህን ነው የምናመልከው። የእሱን ምንዳ ፈልገን ነው የምናመልከው ምንገዛ። ቁርአንን ይዞ ሐዲስን ይዞ እውቀትን ይዞ የሚጓዝ ሰው ሁሌም ብርሃን ላይ ነው ያለው። አላህ ይጠብቀንና ስሜቱን የሚከተል አባት እናቴን ያገኘሁበትን መንገድ አልለቅም የሚል ደግሞ ሁሌም ጨለማ ላይ ነው ያለው፣ ሁሌም ጥመት ላይ ነው ያለው። ሰዎች ባገላለጽ ቢያሳምሩለትም ጥሩ ነው ይህ አትልቀቀው ቢሉትም ጨለማ ላይ ውድቀት ላይ ነው ያለው። ከነዚህ ከሶስት የቁርአን አያዎች በኋላ የጠቀሱት የሐዲስ ማስረጃ ነው። ወፊ ሰሒህ ቡኻሪ በዘገቡት ሐዲስ አን ኢብኒ ዑመር ከአብደላህ ብን ዑመር እንዳስተላለፉት አነ ረሱለላህ የአላህ መልእክተኛ ቃለ አሉ መተሉኩም ወመተሉ አህሊል ኪታበይኒ ከመተሊ ረጁሊን እስተአጀረ ውጀራአ። ሙስሊሞች ሆይ የእናንተ ምሳሌና ከእናንተ በፊት የነበሩ የአይሁዶችና የክርስቲያኖች ምሳሌ እንደ አንድ ሰራተኞችን ተከራይቶ ሲያሰራ እንደነበረ ሰው ምሳሌ ነው አሉ። ፈቃለ ይህ ሰራተኛን ቀጥሮ ማሰራት የፈለገው ሰው ለሰራተኞች ምን አላቸው? መን ያዕመሉ ሊ ሚንኩም ሚን ጉድወትን ኢላ ንስፊ ነሃሪ ዐላ ቂራጥ፣ ከእናንተ ውስጥ ከጠዋት ጀምሮ እስከ እኩለ ቀን ድረስ የሚሰራልኝ ራሱን የቻለ ደሞዝ የምሰጠው ማን ነው ብሎ አናገራቸው ሰራተኞችን። ፈዐሚለት ልየሁዱ አይሁዶች እኛ ብለው ሰሩ ከጠዋት ጀምሮ እስከ እኩለ ቀን ድረስ። ثم قال ከዛም አለ من يعمل لي من نصف النهار إلى صلاة العصر على قيراط፣ ከእኩለ ቀን ጀምሮ እስከ ዐስር ሰላት እስከ ማምሻው 10 ሰዓት ድረስ ተቅሪበን ማለት እንችላለን። እስከዚህ ሰዓት የሚሰራልኝ ማን ነው? ልክ ለፊተኞች የሰጠሁትን ያክል ደሞዝ የምሰጠው ብሎ ጠየቀ። ነሳራዎች ሰሩ ወይም ክርስቲያኖች ሰሩ ከዙህር እስከ ዐስር ያለው ማለት ነው። ثم قال ከዛም አለ من يعمل لي من صلاة العصر إلى أن تغيب الشمس على قيراطين፣ ከዐስር ጀምሮ ፀሐይ እስክትጠልቅ ድረስ የሚሰራልኝ ማን ነው? ቅድም የሰሩ ሰዎችን እጥፍ የምሰጠው ብሎ ጠየቀ። ፈአንቱም ሁም እናንተ ሙስሊሞች እነሱ ናችሁ አሉ ነቢ ሰለላሁ ዐለይሂ ወሰለም። ከዐስር ጀምሮ ፀሐይ እስክትጠልቅ ሰርቶ ሁለት እጥፍ የተከፈላቸው ሰዎች ምሳሌ እናንተ ናቸው። ፈገዲበት ልየሁዱ ይሄኔም አይሁዶች ተቆጡ፣ ወነሳራ ነሳራዎችም ተቆጡ። ፈቃሉ አሉም ማለና አክተረ ዐመለን ወአቀለ አጅራ፣ ምነው እኛ ብዙ ሰርተን ደሞዛችን ትንሽ ሆነሳ ብለው ተቀየሙ። ቃለ አሰሪውም አለ ሀል ነቀስቱኩም ሚን ሐቅኩም ሸይአ፣ መጀመሪያ ቃል ከገባሁላችሁና ከተስማማችሁበት ደሞዝ ምንም ቀንሼባችኋለሁ እንዴ ብሎ ጠየቀ። ቃሉ ላ አልቀነስክብንም፣ ከዚህ እስከዚህ ሰዓት ሰርቶ ይሄን ያክል ደሞዝ የምሰጠው ማን ነው አልክ፣ እኛ ተስማምተን ሰራን፣ ምንም አልቀነስክብንም። ቃለ ይህን ያለ ፈዛሊከ ፈድሊ ኡቲህ መን አሻ፣ ይህ እንግዲህ የኔ ትሩፋት ነው፣ ለፈለግኩት ሰው ሰጠሁኝ፣ ምንም የሚያስወቅሰኝ ነገር አይደለም ብሎ መልስ ሰጣቸው ይላል። ይህ ትልቅ የነቢ ሰለላሁ ዐለይሂ ወሰለም ሐዲስ ነው። የአላህ ስብሓንሁ ወተዓላ ምንዳው ትልቅ እንደሆነ እስልምና የሃይማኖቶች ሁሉ የመጨረሻው ሃይማኖት ከመሆኑ ጋር በዛ መንገድ የሚሄዱ ሰዎች አላህ ሱብሓነሁ ወተዓላ እጥፍ ድርብ አጅር እንደሚሰጣቸው የሚያሳይ ንግግር ነው። እነሆ ነቢያችን ሰለላሁ ዐለይሂ ወሰለም በምሳሌ ሰሃቦቻቸውን ያስረዱ ያስተምሩ ነበር። ሐቅ እንዲገባቸው ብለው ካቀረቧቸው ምሳሌዎች መሃል አንዱ ይሄ ነው። አይሁዶች የተወሰነ ጊዜ ጌታቸውን ተገዝተው ሐቅ ላይ ሆነው አልፈዋል። አላህ ራሱን የቻለ አጅር ሰጥቷቸዋል። ክርስቲያኖችም እንደዚሁ የመጨረሻውን የነቢ ሙሐመድን ሰለላሁ ዐለይሂ ወሰለም ጎዳና የሚከተሉ ሰዎች አላህ አጅራቸውን እጥፍ ድርብ አድርጎ ይሰጣቸዋል። ያውም እድሜያቸው አጭር ከመሆኑ ጋር ማለት ነው። ከዛ በፊት የነበሩ ሰዎች በሙሳ፣ በየሕያ፣ ሱለይማን፣ ዳውድ ዘመን የነበሩ ሰዎች ከዛ በፊትም በኑህ ዘመን የነበሩ ሰዎች እድሜያቸው በጣም ረጅም ነበር። በመቶዎች ቤት ነበር የሚኖሩት። 300፣ 400፣ 500፣ 800 ዓመት የሚኖሩ ሰዎች ነበሩ። ይሄን ሁሉ ጊዜ ቆይተው ዒባዳ እያደረጉ የሚያገኙት አጅር ነበረ። ላኪን የነቢ ሙሐመድ ሰለላሁ ዐለይሂ ወሰለም ኡመት እድሜው አጭር ነው። አብዛኛው 70 80 ዓመት ቢደርስም ከዚያ የሚያልፉ እጅግ በጣም ጥቂቶች ናቸው። ከመሆኑም ጋር ባጭር እድሜ አላህን ሱብሓነሁ ወተዓላ ተገዝተው እጥፍ ድርብ የሆነ ነገር አላህ ይሰጣቸዋል። ذلك فضلي أوتيه من أشاء በምሳሌ ነቢ ሰለላሁ ዐለይሂ ወሰለም አስረዱ። የተፈለገው መጨረሻ ላይ ያለው ነው። ይህ የኔ ትሩፋት ነው፣ ለፈለግኩት ሰው እሰጣለሁ፣ ማንም ሊወቅሰኝ አይገባም። አላህ ስብሓነሁ ወተዓላ አንዱን ኡመት ከሌላኛው ያስበልጣል፣ አንዱን ሀገር ከሌላኛው እንዳስበለጠው፣ አንዳንድ ሰዎችን ነቢያትን ምሳሌ ከሌላው እንዳስበለጠው ማለት ነው። የአላህን ስብሓነሁ ወተዓላ ረሕመት ማንም ሊገድበው አይችልም። ለፈለገው ሰው አላህ ትሩፋቱን ይሰጣል። ላኪን አላህ ማንንም አይበደልም፣ ሐቁን አይከለክለውም።